ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጪ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። ቁጥር 14 እና መጨረሻው እናንተ የምን የዓለም ብርሃን ናችሁ። አሜን። ግድ የለም አሜን። የምን ብርሃን? Hello፣ የምን ብርሃን? እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል። ልትሰወር ላትሰወር ትገለጣል። ትሰወር ትገለጣለህ። ላትቀበር ትገለጣለህ። ላትጠፋ ትገለጣለህ። ጓዳ በእንጀራ የታወቁ ሰዎች በአደባባይ ይታያሉ። አታቱማ ሴና ዛሬ መልእክት ይዤ መጥቻለሁ። ብዙ የተደበቁ ትውልድ በአደባባይ ይገለጣል። አታታታቶና ለሰከታ ወይኔ ኢየሱስ ጌታ፣ ኢየሱስ ጌታ። አጠገብ ያለው ሰው በደንብ ያዘርግና ከዚህ በኋላ በል በእንጀራና በሽሮ አትገለጥም፣ በእግዚአብሔር ክብር ትገለጣለህ። አሜን ያለ ሰው ካለ አለ። አሜን አሜን። ስሙ በደንብ። ኢየሱስ እስከ 30 ቀን ድረስ ማለት እስከ 30 ዓመት ድረስ ቤት እያደገ ነበረ እንጂ እየተገለጠ አልነበረም። እስከ 30 ዓመት ድረስ እግዚአብሔር በልጁ በኢየሱስ የሚሰራው ስራ ልክ እስከሚገልጥ ድረስ በዮሴፍና በማርያም ቤት ምን እያደረገው ነበር? እያሳደገው ነበር። ልጅ ካደገ በኋላ 30 ዓመት ከሞላ በኋላ ወዴት ነው ለመገለጥ የሄደው ካላችሁ ከናዝሬት ወጥቶ ወደ ገሊላ ገባ። ወደ ገሊላ እንደገባ ባለቀ ምዕራፍ ላይ፣ ባለቀ ምዕራፍ፣ በጠፋው ምዕራፍ፣ ሰዎች ተስፋ በቀን 6 ሰዓት በቆረጡ ምዕራፍ ላይ ኢየሱስ መጣና ተገለጠ። አንዳንድ ሰዎች እንደዚህ በሞተ ነገር ላይ፣ በደረቀ ነገር ላይ፣ ተስፋ በቆረጡ ነገር ላይ ዛሬ መልእክት አለ። በኢየሱስ ስም ትገለጣ። በደንብ ያዘው። አጠገብ ያለው ሰው ያዘርግና ከዚህ በኋላ በል አንተ ለጠላት ለሞት መልስ ሆነህ ትገለጣለህ። አሜን ካላችሁ ይሁን። ስሙኝ፣ ኢየሱስ እስከ 30 ዓመት ድረስ ያልተገለጠበት አንድ ምክንያት አለው። አድጎ ስራው እንዲሰራ፣ አድጎ ትክክለኛ ስራ እንዲሰራ። ከዛ በኋላ አደገ፣ ወደ ገሊላ ገባ። ባለቀ ወይን ጠጅ ላይ መጣ። መጣና ወይን ጠጅ ኢየሱስን መግለጫ እንጂ የሰዎችን ማጣፈጫ ነበር። የኢየሱስን መግለጫ ነበር። ምክንያቱም ኢየሱስ ማን እንደሆነ አያውቁም። ኢየሱስ ዮሴፍ ቤትና ማርያም ቤት ይደግ እንጂ የኢየሱስ ማንነት ያወቀ ማንም የለም። ኢየሱስ እንዲገለጥ ወደ ገሊላ ገባ። የኢየሱስ ዝና እንዲወጣ ገሊላ ገባ። ከዚህ በኋላ በሽሮ አትታወቅም። ከዚህ በኋላ በስራ ማጣት አትታወቅም። ከዚህ በኋላ በተዘጋ በር አትታወቅም። Hello፣ አንድ ሰው መቀመሩን ሰብሮ ይገለጥ። ኢየሱስ ወደ ገሊላ ሲገባ ራሱ እንዲገለጥ ነው እንጂ ወይን ጠጁን ለማጣፈጥ አይደለም። ራሱ እንዲገለጥ፣ ራሱን ለማሳወቅ፣ ራሱን ለማስረዳት፣ እሱ የማን ልጅ እንደሆነ፣ ከየት እንደመጣ፣ ምን እንደሚሰራ ለማወቅ፣ ሰዎቹን ለማሳወቅ ገባ። ወደ ገሊላ እንደገባ ማርያም እንደዚህ አለች፣ ጌታ ሆይ ወይን ጠጅ የላቸውም አለች እንጂ አላቸው ብላል የላቸው ወይን ጠጅ አልቋል ስል እሱ ደግሞ አንቺ ሴት አሁን ከአንቺ ጋር ምን ጉዳይ አለን? አያችሁ፣ ኢየሱስን ለመገለጽ ሲፈልግ ምን ጉዳይ አለን? ስለዚህ ጊዜ ገና ነው አለና ከዛ ማርያም ደነገጠችና ወደ ቤት ሮጣ ሄዳ ለአገልጋዮች እንደዚህ አለች፣ እሱ እንደምላችሁ እሱ መጣና ጋኑ ባዶ የነበረው ውሃ ሙሏል። ባዶ የነበረው ጋን ውሃ ሙሉ ስል መጣ። ውሃ ሙሉ። ውሃ ላይ የተጨመረ powder አለ። ውሃ ላይ የተጨመረ powder አለ። እንካ መልእክት አለ። ከዛሬ ቀን ጀምሮ በእነ እንትና ያላጣፈጠ፣ በእነ እንትና ያላጣፈጠ፣ በእነ እንትና የመረረ፣ በእነ እንትና የተበላሸ።
ዛሬ በእኔና ባንተ ይስተካከላል። እንትና ጋር ሊበላሽ ይችላል። እንትና ጋር ሊሞት ይችላል። እንትና ጋር ሊመረር ይችላል። ከዚህ በኋላ በእኔና በእናንተ ይጣፍጣል። አጠገብ ያለው ሰው ያዛርግና ከዚህ በኋላ እንደ መረረ አገልጋይ ሆነ አትራመድም። አንተ ራስህ ጨው ነህ። ሌላው ልጨምር፣ ሌላው ልጨምር፣ ሌላው ልጨምር። ኢየሱስ powder ላይ powder ኡ ምኑ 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 ሳይጨምር ውሃው ወደ ወይን ጠጅ ቀየረ። ወይን ጠጅ የቀመሱ ሰዎች ሁሉ ሰከሩ። የቀመሱ ነው የሚሰክሩት። የቀመሱ ሁሉ ሰከሩ። ከዛ በኋላ ምን አይነት ነቢይ መጣ? ምን አይነት ነቢይ መጣ? ሁለተኛ ሌላ ቦታ ልሂድና አንደኛ ነገሥት ምዕራፍ 18 ላይ ኤልያስን እንመለከታለን። ለስንት ዓመት ነው የተደበቀው? Hello፣ ለስንት ዓመት ተደበቀ? 3 ዓመት ተደበቀ። ከዛ ሶስተኛ ዓመት ላይ ጌታ ምንድን አለው? ሂድና ለአክዓብ
ተገለጥ።
ሶስተኛ ዓመት ላይ 3 ዓመት ሰዎች ስቃይ ነው የሚያዩ። 3 ዓመት ሰዎች ፈተና ላይ ናቸው። 3 ዓመት ሰዎች ዝናብ የላቸውም። ምድሪቱ ደርቃለች። አዋራ ነው የሚነሳው። ቅጠሉ ተራግፏል። የሚጠጡት ነገር የለም። ሰዎች ተስፋ በቆረጡት ሶስተኛ ዓመት ጌታ መጣና ኤልያስን አለ ና አለ። እሺ ስል ሂድና ለአክዓብ እጋ የተሰወርክበት ጊዜ ይመጣል፣ ትገለጣል። የተሰወርሽበት ጊዜ ይመጣል፣ ትገለጫለሽ። መልእክቴ ነው፣ ላትሰወር ትገለጣለህ። መልእክቴ ነው፣ ላትሰወር ትገለጣለህ። ምን ላትሆን፣ ምን ላትሆን ወይ ቀለቀጠ ላትሰወር ትገለጣለህ። አሌት ኦሶ ዋሎ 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 ተናሚርጌሽ ሃሌ እርግጠኛ ነኝ። አንዳንድ ሰዎች ሰው አትሆኑን፣ ገንዘብ አትሆኑን፣ ዘመን አትሆኑን፣ አዝማድ አትሆኑን፣ ቤት ተደብቆ ምርር ብለው የሚያለቅሱ ሰዎች ከዚህ በኋላ በክብር ሃሊያ ሴካታይ አታሱፓኒያ ሪካታባሴታ ማዳዲታኖሴ ዊለሳፓይ አቢያኖሴ አሜን ነው። ወይ ቀለላይ ነቅነቅ አድርግና ትገለጣለህ በል። ጉጃ ጉጃ መከራ ይስማ መገለጥ አይቀርም። ችግሩ ይስማ መገለጥ አይቀርም። በሽታ ይስማ መገለጥ አይቀርም። ሁኔታ ይስማ መገለጥ አይቀርም። ማጣት ይስማ መገለጥ አይቀርም። ኧረ አንድ ሰው አሜን። ኤልያስን ጌታ ተገለጥ ስለው ዝናብ ባለ ሀገር አይደለም። ኤልያስ ነው ሰማይ የዘጋው። Hello፣ ሰማይ የዘጋው ማን ነው? ኤልያስ ነው። እንዲከፍት ደግሞ የትእዛዝ የወሰደው ማን ነው? ኤልያስ ነው። አንተ ወይኔ አገልጋይ፣ ወይኔ አገልጋይ፣ አገልጋይ ራሱን እያወቀ ራሱ መጣሉ። እኔም ያናደደኝ እሱ አገልጋይ ላይ ቁልፍ አለ፣ አገልጋይ ላይ ስልጣን አለ፣ አገልጋይ ላይ ኃይል አለ። ግን እያወቀ ራሱ መጣል፣ እያወቀ ራሱን መጣል፣ እያወቀ ራሱን ወደ ችግር ውስጥ መክተት፣ እያወቀ ራሱን ወደ ጭቃ ውስጥ አስገብቶ መንከባለሉ ነው በጣም ያናድደኝ። ዛሬ መልእክት አለ። ጌታ ምስክሬ፣ ትዘጋለህ፣ ትከፍታለህ፣ ትገላለህ፣ ታድናለህ፣ ታዋርዳለህ፣ ታከብራለህ። ቆይ ቀላይ ቀና ስልጣን በእጅ አለ በል። አሜን ነው። ከዛ ስሙኝ ስሙኝ፣ ኤልያስ ሰማይ የዘጋ ኤልያስ ነው። በሁለት እግር እስከ መቼ ነው እያነከሰ የምንሄደው አለና ሰማይ ቆልፎ ኮረብታ ፏፏቴ ውስጥ የገባውን ኤልያስ ከዛ ሰረፕታ ባልቴት ጋር ሸኝቶ እዛ እየቀለበ የነበረው እግዚአብሔር ከዛ እንደገና ሁለተኛ ጊዜ መጣና ኤልያስ አለ፣ አቤት ስል ሂድና ለአክዓብ ተገለጥ ስል እንደ ሲባል ዝናብ ይሰጣል። ሰዎች ያጡት ምንድን ነው? ሰው ያጣው ምንድን ነው? ገንዘብ ነው። ሰው ዝናብ አጣ። ከብቱ የሞተ ነው። ሰው እንኳን ውሃ የሚጠጣበት ነገር የለም። ሰው ተስፋ ቆርጧል። ግን እግዚአብሔር መጣና ሂድና ለአክዓብ ለምን ስል ዝናብ ይሰጣል። አንተ መፍትሄ ላጣ ሰው ባለመፍትሄ፣ አንተ በሽተኛ ለሆኑ ሰው ፈውስ ነህ። በሞት መካከል ላሉ ሰዎች አንተ ህይወት ነህ። ተዘግቶ ለነበረ በር አንተ ቁልፍ ነህ። ኤሪያኮ አሜን ጋር ኤሪያኮ አሜን ጋር ኤሪያኮ አሜን ጋር አሜን ነው። ከዛ በኋላ አካብን ማለት ኤልያስን ተገለጥ ስል ዘና ብሎ መጣ። ለመገለጥ ሳይፈራ መጣና መንገድ ላይ አብድዩን አገኘና ከዛ አብድዩን እንደዚህ አለ፣ ሂድና ኤልያስን አግኝቻለሁ ብለህ ንገረው ስል ጌታዬ ሰገደና ጌታዬ ምን በደልኩ? ምን አይነት ኃጢአት ሰራው? እኔ እኮ 50ና 100 ከኤልዛቤል በዓል አምልኮ ወይ ከኤልዛቤል ነቢያቶች ሸሽጌ እየቀለብኳቸው ነው። እኔም እኮ እንዳንተ የእግዚአብሔር ሰው ነኝ። ምን ሆኔ ነው ይሄ አካባቢን ለአክዓብ ኤልያስን አግኝቻለሁ ብዬ ቢናገር አክዓብ እኔ ምን ያደርገኛል? ይገለኛል። የት አለ ቢባል አንተን ከየት ነው የማገኘው? አንተ አሁን እዚህ ተገለጥክ እንጂ ትሰወራለህ። እዚህ ተገለጥክ እንጂ ተመልሼ ስመጣ ከቦታው ትጠፋለህ። አንተ ጦሶ ተዋ oyqqada lanqqiyan oyqqada oone koyosan beettaka። ማንም በሚፈልግበት ቦታ አትገኝም። አንተ እኮ ውድ ነህ፣ እርካሽ አይደለህም። አያቸው አብድዩ ምንድን ነው ያለው? አሁን እዚህ አንተን አግኝቻለሁ፣ በኋላ ተመልሼ ስመጣ ከቦታው ትሰወራለህ፣ ትጠፋለህ። በዛን ሰዓት ደግሞ ለአክዓብ እኔ አላገኘውም ቢባል ምን ያደርገኛል? ይገለኛል። ስለዚህ አንተ ራስህ ሂድና ተገለጥ። አንተ ራስህ ሂድና። ስለዚህ መገለጥ ያለብን አንተን እንጂ እኔ አይደለም። እኔ እኮ እንዳንተ 50 50 በየዋሻ ሸሽጌ እያበላው ነኝ። እኔ ግን እንዲሞት አልፈልግም። እንዲሞት ደግሞ ምን አይነት ኃጢአት ላንተ እንደሰራው አንተ ንገረኝ ስል በቃ እንደዛ ከሆነ እኔ ራሴ ይገለጣል። ሃሌያሴ ኤልያስ ምንድን ነው ያለው? እንደዛ ከሆነ እኔ ራሴ እገለጣለሁ ስል ኤልያስ ሄደና ለአክዓብ ሲገለጥ የእስራኤል ሰዎች የምትገለባበት አንተ ነህ ስል እኔ አይደለሁም። ኦሳይ ወልካኪ ኢሲያስ ቁልፍ ያኪባ ይኸው በጌታ ፊት ነኝ፣ በቀባይ በአምላክ ፊት ነኝ። አንድ ሰው ዛሬ በዚህ ማለዳ ቁልፍ ይዞ ይሄዳል። አረ ቁልፍ ይዞ ይወጣል። ጨለማ ላይ ለመራመድ፣ በሽታ ላይ ለመራመድ፣ መከራ ላይ ለመራመድ፣ ችግሩ ላይ ለመራመድ ቁልፍ ይዘህ ስትወጣ ያለ፣ ቁልፍ ይዘህ ስትወጣ ያለ።
ሃሌሉያ።